እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ለባለትዳር እህቶቼ የማስተላልፋት አምስት ፍሬ ነገር አለች ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁኝ። አብራችሁኝ ቆዩ ኢንሻአላህ። ያላገባችሁ እህቶች ደግሞ አይ እኛም እስቲ በአእምሯችን ላይ ቅድመ ዝግጅት እናደርግ እንወቀው የምትሉ ከሆነ አብራችሁን ቆዩ ማለት ነው። ኢንሻአላህ ወደ ጉዳያችን። አንደኛውና ዋናውና የመጀመሪያው ነገር ይሄን ነገር መነጋገር ያለብን በትዳራችሁ ላይ ባለቤታችሁ ከእናንተ ምን ይፈልጋል የሚለውን ነገር ነው። ብዙ ነገራቶችን ልታውቁ ትችላላችሁ። የእኛ ችግራችን ደግሞ መተግበር ነው፣ ወይም ደግሞ የምንተገብርበት መንገድ ሙሉ አይሆንም ማለት ነው። በትክክል መተግበር አለብን። ዋናው ነገር ደግሞ አንድኛው ከአንድኛው እንደሚለያይ ማወቅ አለብን። እኔና አንቺ እንለያያለን፣ አንቺና እሷ ትለያያላችሁ። ሁላችንም የምንፈልጋቸውን ፍላጎቶች፣ አስተሳሰባችን፣ ሁሉ ነገራችን ይለያያል። ጠብዓን ሀታ ለው አንድ አይነት ነገር እንኳን ብንፈልግ ማድረግ የምንፈልግበት መንገድ የተለየ ሊሆን ይችላል ማለት ነው። ስለዚህ የመጀመሪያውና ትልቁ ነጥብ ባለቤትሽ ምን ይፈልጋል የሚለውን ነገር ማወቅ አንቺ ይኖርብሻል ማለት ነው። ይሄ ትልቅ የአንቺ የቤት ስራ ነው። ወላክን እሱ ከአንቺ ምን ይፈልጋል አመተን ማለት ነው። በአጠቃላይ ሁላችሁንም ጀሚዓን ግን ወንዶች ልጆች ከሚስታቸው ምን ይፈልጋሉ በሚለው ተመሳሳይ የሚያደርጋችሁ point ነው የምነግራችሁ ማለት ነው። እሱ ምንድን ነው? የመጀመሪያው ነገር ማክበር ነው። እመኚኝ አሁን ላይ ያለነው ምላሳችን በጣም ረጅም ነው። እየመሰለን ነው ያከበርን እንጂ በቃ ማለት ማክበር ነው። የእሱን ክብር መጠበቅ አለብሽ። ሀታ የምታውቂውን የምታከብሪበት ወይ የምታውቂውን ነገር እንደማታውቂ ሆነሽ መጠየቅ፣ እሱ እንዲያስረዳሽ፣ እሱ እንዲያብራራልሽ ማለት ነው። የምታደርጊያቸውን ነገሮች የሆነ እሱ ማወቅ ያለበት የምትይውን ነገር ራሱ በዝርዝር እሱ እንዲያውቅ ለእሱ ክብር ማድረግ ነው። ሲመጣ ከውጭ ደንገጥ ብለሽ መነሳት ሊሆን ይችላል። ሲገባ ድምፅሽን መቀነስ ሊሆን ይችላል። ስታወያዩ ድምፅሽን ዝቅ ማድረግ ሊሆን ይችላል። ስታወሪው ወይም ስትታዘዥው፣ ስትቀርቢለት፣ ማንኛውም ነገር ስታከብሪው ነው። መቼም ኡስታዞቻችንን እንደፈለግን አንነጋገራቸውም አይደለም። ኧረ አንድ እንደው የ group admin ተብዬ group እንኳን ከፍቶልሽ እንደፈለግሽ ምላስሽን ዘርግተሽ አታወሪውም አይደለም። ስለዚህ ባለቤትሽን ከምንም በላይ የምታከብሪው ነው ማለት ነው። ይሄ ማክበር የሚለው ደረጃ ላይ በደንብ ከልብሽ ሰርጾ ይገባል። እሱን ማክበር በሚለው ውስጥ የአንቺ የእሱ ምላሽ አያሳስብሽ። አንቺ ግን ማድረግ አለብሽ። አንቺ ማድረግ አለብሽ። ይገባዋል አይገባውም፣ ይሆናል አይሆንም አይደል፣ አንቺ ማድረግ አለብሽ። ይሄ ማክበርሽ እሱን ስለሚገዛው እሱ ከአንቺ ይህን መከበርን ይህን ተዋዱዕሽን ይፈልገዋል። በቃ እንዳትረሽ። ሁለተኛ ቆንጆ መሆንሽን ነው የሚፈልገው። የብዙዎች የፍች ምክንያት እየሆነ ወይንም ደግሞ ሀራም ላይ ወንዶቻችን የማግባት አቅም ከሌላቸው እየወደቁበት ያለው ዋነኛውና ትልቁ reason ይህ አይደለም። ቆንጆ መሆንሽን ይፈልጋል። ቆንጆ ልትሆኝ ይገባል። ጠብዓን በስጋሽም ማለት ነው፣ በጅስምሽም ቢሆን ቆንጆ ልትሆኝ ይገባል። ራስሽን ልትጠብቂ ይገባል። በቃ በቻልሽው ባለባበስሽ፣ ራስሽን በመጠበቅሽ፣ በሰውነትሽ ልስላሴ፣ በማንኛውም ነገርሽ ቆንጆ ልትሆኝ ይገባል። ፀጉርሽን ሳምንት ተቆጣጥረሽ ወይም ሳምንት ተሰርተሽ ወይም ሳምንት ታጥበሽ አትታዩ። በቃ በየቀኑ የምታዳብሪው ነገር ይኖርሻል። በቃ መሳጅ ማደረግሽው፣ ተተኮሽውም፣ ሰራሽው፣ ማበጥርሽው ማድረግ አለብሽ። በቃ እስካና ማግኘት የለበትም ማየትም የለበትም። በቃ አንቺ ውብ ሆነሽ ቅረቢ። ሁሌም በቃ ሁሌም ይደክመኛል፣ ይሰለቸኛል ምናምን የምትይው ነገር አይደለም። በቃ አንቺ ውብ ሆነሽ ታዩ። መላይን ነው የሚያየው ውጭ ማለት ነው። ስለዚህ ሄደ መጣ ቀረ ከሚለው በፊት አንቺ ሁሌም ቆንጆ እንድትሆኝለት ይፈልጋል። ቆንጆ ሆኝ። ይሄ ደግሞ ሀቁ ነው። ጠብዓን አንቺ እንዳለብሽ እሱም አለበት። የእነሱን ያው የሚነግሩ ይንገሯቸው ብዬ ነው እንጂ አንቺ ግን መሆን አለብሽ በቃ ሁሌም ማለት ነው። Even ለእሱ ራሱ ብለሽ ባይሆን እንኳን አንቺ ራስሽን መጠበቅ አለብሽ። ምንም አትዘናጊ። ለራስሽ ለየት ያለ ልብስ፣ ለራስሽ ለየት ያለ style መከተል፣ everything ማድረግ አለብሽ ማለት ነው። ለራስሽ ጊዜ ስጪ። ገብቶሻል አይደለ? ሁሌም ቆንጆ መሆን አለብሽ፣ ውብ መሆን አለብሽ በሁሉ ነገር። አለባበስሽን መቀየር፣ ፀጉር ቀለምሽን መቀየር ሊሆን ይችላል፣ ምን ሊሆን ይችላል። አድርጊ በቃ ምንም ነገር አትተይ። እንደነበርሽ አትሁኚ። ሀታ ጠረንሽም እንደነበር አይሁን፣ መቀየር ልመጂ ማለት ነው። ሀታ perfume ምንም ምንም በቃ መቀየር ልመጂ። በጣም በጣም ሲበዛ ማለት ነው። ቆንጆ ሁኚ። ሶስተኛው ነገር ወደ ከቁንጅናው አጠገብ ተከትሎ የሚሄደው ጊዜ ይህ ቁንጅናሽ specially ደግሞ በፍቅር ወቅት ማለት ነው። በፍቅር ወቅት ስትቀርቢለት በጣም የምታስደስችው መሆን አለብሽ፣ እሱ በሚፈልገው መልኩ ማለት ነው። ጠይብ፣ ይሄ አንደኛ ነገር ይሄ የተፈጥሮ ጉዳይ ነው። ሁለተኛ ነገር ደግሞ በቃ ይበልጥ በዚህ ጉዳይ ላይ አንቺ እሱን ማስደሰት መቻል አለብሽ። ሀታ ለው አንቺ ባትፈልጊ እንኳን፣ ገብቶሻል። ሞራሉን የመጠበቅ፣ ስሜቱን የመጠበቅ፣ ፍላጎቱን የመጠበቅ አቅም ሊኖርሽ ይገባል። ለዛ ደግሞ አንቺ ጠንካራ መሆን አለብሽ። ራስሽን መገንባት መቻል አለብሽ። በአእምሮሽም ይሁን በሰውነትሽም ይሁን everything ማለት ነው። ሁለ ነገርሽን ለዛ ነገር ዝግጁ ማድረግ አለብሽ ማለት ነው። የምትመገቢያቸውን ምግብ ማመቻቸት ሊሆን ይችላል። ስፖርት እንቅስቃሴ መስራት። ውይ ኢትዮጵያኖች እኮ ሰነፎች ነን። ሱብሃነላህ። እንደ ስፖርት እንኳን እኮ ተኝታችሁ እንደ 10 10 ደቂቃ እንኳን መንቀሳቀስ አትወዱ። ያለ አጃኢብ እንደ አይቼ ራሱ አላውቅም። በቃ አንቺ ማለት ነው ሰውነትሽ ቅርጹ ተስተካከለ አልተስተካከለ ነው እንዴ ሀሳብሽ አይደለም። እንደው 10 ደቂቃ እንደዚህ ብትይ ምን ትሆኛለሽ? 10 ደቂቃ exercise ብታደርጊ እዛው ባለሽበት ልተኝ ስትይ ከመግባትሽ በፊት ወይም ሊሆን ይችላል ወይ ጠዋት ተነስተሽ ሻወር ከመውሰድሽ ቢሆን የሆነ እንቅስቃሴ አድርገሽ ሻወር ብትወስጂ ምን ትሆኛለሽ? ሐታ ለውጭ ነኝ ብለሽ ወይም ስደት ላይ ነኝ እሱ አያገኘኝም ሲሄድ ነው የሚያገኘኝ ምናምን ብለሽ አትዝረክረኪ ማለት ነው። ዝም ብለሽ ይሄንን እንትን እያልሽ ማለት ነው። ሀቂቃ ይሄ የሚበላውን ምግብ እንደ ዘይት የበዛበት ነው፣ ውጭ ሀገር ያለው ነገር ምናምን ለሰውነት ምንም ጤና የሌለው ነገር ነውና ራስሽን ጠብቂ ማለት ነው። ስለዚህ especially በፍቅር ወቅት፣ በፍቅር ግንኙነትም ወቅት ማለት ነው፣ በዛ ሰዓት ላይ ሁሌም ready መሆን አለብሽ። ሀታ እሱ በጣም ብዙ ጊዜ ከአንቺ ጋር መገናኘት የሚፈልግ ቢሆን፣ አቅም የሌለሽ ቢሆን፣ እነዛ እነዛ ነገሮች ራስሽን አዳብሪ እና በዚህ ጉዳይ ላይ ልታስደስችው ይገባል። በሚፈልገው መልኩ በተለየ መልኩ ቅረቢለት። ያኔ ራስሽን በደንብ ጠብቂ። በዚህ ነገር treat አድርጊው። አስለን የሚሄዱበት፣ የሚማግጡበት፣ ወደ ሌላ የሚያዘነብሉበትም ትልቅ reason እኮ ነው ይሄ፣ የእሱን ደስታ አለማግኘት፣ የሚፈልጋትን አይነት እህት አለማግኘት፣ ጠባን በሐላሉ መንገድ ማለት ነው። አላህ የፈቀዳቸውን የፈቀደልሽን መሆን ብቻ ማለት ነው። አላህ ካዘዘሽ ውጭ እንዳትሆኝና ማለት ነው። በዚህ ጉዳይ ላይ ትኩረት ስጭበት ማለት ነው። ሶስተኛ ነገር እንክብካቤ ነው። እንክብካቤ ባልሽ በምን አይነት መልኩ ነው ስትንከባከቢው ደስ የሚለው? ልትንከባከቢው ይገባል። ስታዳምጩ ነው ደስ የሚለው? የሆነ ነገር ስታረጊ ነው ደስ የሚለው? ችግሩን ስትሰሚው ነው ደስ የሚለው? በምን አይነት መልኩ ነው? ለምሳሌ አሁን በፊት ከመጋባታችሁ በፊት ምናልባት የፍቅር ወሬ ታወሩ ይሆናል፣ ትቀላለዱ ይሆናል፣ መዝናኛ ቦታ ትሄዱ ይሆናል፣ የተለያዩ ነገራቶች ልታደርጉ ትችላላችሁ አይደለም? ካገባችሁም በኋላ ቢሆን ይሄው ነው፣ የሚቀየር ነገር የለውም። በዛው በነበረበት እንክብካቤሽን አሳዪው እና ጓደኝነትሽን ከእሱ ጋር ጓደኝነትሽን አትጪ። ብዙ ሸክዋ ምናምን ምናምን የምታቀርቢ አይነት እህትም አትሁኚ ማለት ነው። ረሓ ሁኚ፣ ኢንሻአላህ ረሓ ሁኚ። ሴት ደግሞ መረጋጊያ ስለሆነች መረጋጊያ ሁኚ ማለት ነው። በአምስተኛነት ደረጃ ወንድ ልጅ ከአንቺ የሚፈልገው አማን የሆነን ነገር ነው ማለት ነው። ሰላም ያለውን ቤት፣ ሰላም ያለው ቤት፣ ቤትሽ በድምፅሽም ይሁን ማለት ነው በጩኸትም በጭቅጭቅም በምንም በምንም ሊኖርሽ አይገባም። ሀታ በጽዳትም በመዓዛም በዚህ ነገራቶች ላይ ውብ አድርጊለት ማለት እቤት ሲገባ መረጋጋትን እንዲወርስ፣ እቤት ሲገባ ሰላምን እንዲያገኝ፣ ቤት ሰላም ያለው ቤት ይፈልጋል። በቃ ደህንነት ያለበት ቤት እንዲረጋጋበት ማለት ነው። ስለዚህ በዚህ ላይም ጠንክረሽ ስሪበት። እሱ ከመምጣቱ በፊት ስራን መጨረስ፣ እሱ ከመምጣቱ በፊት ራስን መጠበቅ፣ እሱ ከመምጣቱ በፊት ነገራቶችን ማስወገድ፣ እሱ ከመምጣቱ በፊት ማጠናቀቅ ነገራቶችሽን በሙሉ ማለት ነው። አናደርግም፣ ግን ለማድረግ እንሞክር እባካችሁ እህቶች፣ ውድ እህቶች፣ ለትዳራችሁ የምትከፍሉት ዋጋ ዝም ብሎ ብር መስጠት፣ ሲያዙ ማዘዝ፣ ነይ ሲል መሄድ፣ ሂጂ ሲል መሄድ አይደለም፣ አይደለም፣ ላ አይደለም። አንቺ ራስሽን ጠብቀሽ እሱንም ማስደሰት የምትችይበትን ሁኔታ አሟይለት ማለት ነው። ከዛ ውጭ ግን አልፎ ተርፎ እሱ ሌላ እንትን የሚል ከሆነ ያ የእሱ ችግር ነው፣ የአንቺ ችግር አይደለም። ሀታ ለው የማይሆን ቢሆን አትቆጭም፣ አትጸጸችም፣ አታዝኒም ማለት ነው። ቢያጣሽ እንኳን ይጸጽተዋል። ገብቶሻል አይደል? ቢያጣሽ እንኳን ይጸጽተዋል። ስለዚህ አክብሪው፣ ተገቢውን ክብር ስጪው፣ ተናነሽ፣ ተዋዱ አድርጊ። ይሄ እንደዚህ የሚዘረጋው ምላሳችን እዛ ሊኖር አይገባም። ሀቂቀተን ማለት ነው። አክብሪው፣ ተናነሽለት፣ በፍቅር አሰጣጥሽ ሁኔታ ላይ አስደስችው፣ በሚገባው ላይ አስደስች፣ ራስሽን ጠብቂ። በዚህ ጉዳይ ላይ እሱ ጋር እሱ ጋር ለመጣጣም፣ የእሱን ፍላጎት ለማሟላት፣ እሱን ለማስደሰት፣ አንቺም ለመደሰት ራስሽን ለዛ ነገር ዝግጁ አድርጊ። ራስን በመጠበቅ ማለት ነው። አመጋገብሽም፣ ጤናሽም፣ እንቅስቃሴሽም፣ physically ሰውነትሽንም ሁሉ ነገርሽንም ጠብቂ ማለት ነው። በነገራችን ለእሱ ብቻ አይደለም ደስተኛ የሚሆነው፣ አንቺም ደስተኛ ትሆኛለሽና ማለት ነው። ይሄን ነው የምልሽ። በስተመጨረሻ ድምፅሽንም ጩኸትሽንም ምንሽም ቀንሰሽ ቤትሽ ሰላምና መረጋጋት ያለው፣ መዓዛው ያማረ፣ ጠረኑ የሚስብ፣ ኑ ግቡ ኑ ግቡ የሚል አይነት ቤት አድርጊ ማለት ነው። ሀቂቃ ሁላችንም even ስናስበው ደስ የሚል ነገር ነው። ስለዚህ ኢንሻአላህ አላህ ይወፍቅሽ። ላገባችሁ መልካም ትዳር ያድርግላችሁ፣ ላላገባችሁም ደግሞ ሷሊሁን ትዳር አላህ ይወፍቃችሁ። መልእክታችንን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።